የዕለቱ ምስባክ መዝሙር 44 ቁጥር 9። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። የሐዋርያው የይሁዳ መልእክት በምዕራፉ ቁጥር 23 ላይ አንዳንዶችንም ከእሳት ነጥቃችሁ አድኑ። የያዕቆብ ወንድም ሐዋርያው ይሁዳ በጻፈልን መልእክት በተቀደሰው ሃይማኖት ራሳችንን እንድናድን በመንፈስ ቅዱስ እየጸለይንና የኢየሱስ ክርስቶስን ምሕረት እየተጠባበቅን ራሳችንን በእግዚአብሔር ፍቅር እንድንጠብቅ፣ አንዳንድ ተከራካሪ መናፍቃንንም እንድንወቅስ፣ አንዳንዶችንም ከእሳት ነጥቀን እንድናድን አዞናል። ከዚህ ትምህርት እንደምንረዳው በእሳት ለመቃጠል የተፈረደባቸው ሰዎች መኖራቸውን ነው። አጉል ክርክር የሚጋብዙ መናፍቃንም አሉ። እነዚህን ለማዳን ጥረት ማድረግ እንዳለብንም ሐዋርያው ይመክረናል። የመጽሐፍ ቅዱስ ትምህርት በዚያም አለ በዚህ ዓላማውና ግቡ ማዳን ነውና መናፍቃኑን በተቀደሰው ሃይማኖት እንዲኖሩ ምከሩ፣ ውቀሱ ብሎናል። አብራችሁ ሁኑ ወይም ምሰሏቸው፣ ተከተሏቸው አላለም። ምክንያቱም ስህተት ጥፋት አለባቸውና ነው። ስህተት ጥፋት ባይኖር ኖሮ ውቀሱ ባላለም ነበር። ያላጠፋ ሰው አይወቀስምና። ሐዋርያው በዚሁ መልእክት ከቁጥር 18 ባለው ጽሑፉ ስህተት መኖሩን ጠቁሟል። በሌላ በኩል ደግሞ በእሳት ለመቃጠል የቀረቡትን ሰዎች ነጥቃችሁ አድኑ ተብለናል። እርግጥ ነው ክርስቶስ ሊያድነን እንደመጣ የእርሱ ተከታዮች የሆንን እኛም ብዙ ሰዎችን ለማዳን መጣር ይገባናል። ሉቃስ ምዕራፍ 79 ቁጥር 54። ነቢዩ ዮናስ በትምህርቱና በስብከቱ የነነዌን ሰዎች ለንስሐ አብቅቶ ከእሳት ቃጠሎ እንዳዳናቸው ሁላችንም እናውቃለን። ዮናስ ምዕራፍ 3 ቁጥር 1፣ ማቴዎስ ምዕራፍ 12 ቁጥር 41። ዛሬም ያንኑ አይነት ትምህርትና ስብከት ለሕዝቦች በማዳረስ ከእሳት ነጥቀን ማዳን ይኖርብናል። በነነዌ ይኖሩ የነበሩ ሰዎች ምናልባትም ከ300,000 የማይበልጡ ነበሩ። ዛሬ ግን በሚሊዮን የሚቆጠሩ ሰዎች በዓለማችን በዓለማችን ጦርነት እንደ ሰደድ እሳት እያቃጠላቸው ነው። ይህ ሁሉ እልቂት ሲደርስ ቤተ ክርስቲያን ምን እያደረገች ነው ቢባል መልሱ ምን ሊሆን ነው? የዓለም ብርሃን ናችሁ፣ የዓለም ጣፋጭ ጨው ናችሁ የተባሉ ክርስቲያኖችስ ሌላውን ማዳን ይቅርና ራሳቸውን ማዳን አቅቷቸው በእሳት ሲቃጠሉ፣ በጦርነት ሲፈናቀሉ መስማትና ማየት ምንኛ ያሳፍራል። ዛሬ እያጋጠመን ያለ ይህ ችግር ነው። ይሁንና ይህ ሁሉ እየደረሰ ያለው ቤተ ክርስቲያን ስላላስተማረች ነውን? አይደለም። ቤተ ክርስቲያን ዘወትር ከጋብቻ በፊት ከሩካቤ ሥጋ ተጠበቁ ትላለች። ለሰሚው ግን ብዙ አይደለም። ቤተ ክርስቲያን አንድ ለአንዲት ተወስናችሁ በክርስቲያናዊ ኑሮ ኑሩ ትላለች። ብዙ ሰሚ ግን አልተገኘም። ይሁንና ምንም ይሁን ምን ይህን ችግር የማስቆም ግዴታ እንዳለብን ግን አንዘንጋው። ዛሬ ይህ ትምህርት መሰጠት ያለበት በጥቂት ካህናት ብቻ አይደለም። ሁሉም በየቤተሰቡ መማርና ማስተማር አለበት። ወገኑንም ከእሳት እየነጠቀ ማዳን አለበት። በቤተ ክርስቲያን ትምህርት የዚህ ችግር መፍትሄ የሚገኘው በመጽሐፍ ቅዱስ ውስጥ ነው። ይኸውም ክፉ ፈቃደ ሥጋን መግደል ነው። ቆላስይስ ምዕራፍ 3 ቁጥር 5። በዚህም መሰረት ቤተ ክርስቲያን ሁለት መፍትሄዎችን አስቀምጣለች። እነርሱም እስከ ጋብቻ ድረስ በንጽህና በቅድስና ተጠብቆና ከሩካቤ ሥጋ ርቆ መኖር። ሁለተኛ ከጋብቻ ቀን ጀምሮ እስከ መጨረሻው ድረስ ደግሞ አንድ ለአንዲት በዚያው ተወስኖ በመተማመን በቁርባንና በክርስቲያናዊ ሕይወት መኖር። ከዚህ ውጭ ሌላ መፍትሄ ምንም የለም። ሌላው ሁሉ የሚያዋጣ አይደለም። ይህ አስተማማኝ ነው። ይህን ተጠቀሙ የሚለው አባባል ሌላ ኃጢአት እንዲፈጽም እንደገና መጋበዝ ካልሆነ በቀር ተጨባጭ የሆነ መፍትሄ አያመጣም። እንዲያውም ሰው እግዚአብሔርን በመፍራትና ሕጉን በመጠበቅ እንዳይድን ሌላ የማሰናከያ ወጥመድ እንደ መዘርጋት ይቆጠራል። ማሰናከያ መሆንም ደግሞ በራሱ ኃጢአት ነው። ማቴዎስ ምዕራፍ 18 ቁጥር 7። ትውልዱ ከእልቂት፣ ትውልዱ ከጦርነት፣ ከእልቂት ፍቱን የሆነውን ሕገ እግዚአብሔር እንዲጠብቅ፣ ማለትም ማንም ወጣት እስከ ጋብቻ ድረስ ከሩካቤ ሥጋ እንድትጠበቅ፣ ከጋብቻ ጀምሮ እስከ መጨረሻው ደግሞ አንድ ለአንድ ተወስኖ እንዲኖር እንድትኖር ለማስተማር ከእሳት ነጥቀን ማዳን ይገባናል። በሰማነው ቃል ይባርከን፣ ይቆየን።
እቶ